ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የሃይማኖት ተቋማት የአገርን ሰላም ለማጽናት ያላቸውን ሚና ማጠናከር ይገባቸዋል ተባለ። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር የትግራይ ሰራዊት በተጠንቀቅ ይቆማል ሲሉ ጀነራል ታደሰ ወረደ አስታወቁ። የቀድሞ የግብርና ሚኒስትር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅትና በዓለም የንግድ ድርጅት ጄኔቫ የአፍሪካ ህብረት ቋሚ መልእክተኛ ሆነው ተሾሙ። ሩሲያ ከኢትዮጵያ አየር መንገድ ቦይንግ አውሮፕላኖችን መከራየት እንደምትፈልግ ገለጸች። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ እንደሚኖር ተመላከተ። የአገልግሎት ወረፋን በገንዘብ ሲሸጡ የነበሩ 14 የወረዳው ባለሙያዎች በቁጥጥር ስር ዋሉ። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ልትተገበር እንደሆነ ተገለጸ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የሃይማኖት ተቋማት የሀገርን ሰላም ለማጽናት ያላቸውን ሚና ማጠናከር ይገባቸዋል ተባለ። የሃይማኖት ተቋማት አብሮነትን በማጠናከር የሀገርን ሰላም ለማጽናት ያላቸውን ሚና ማጠናከር ይገባቸዋል ተብለዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ያዘጋጀው አራተኛ ሀገር አቀፍ የሰላም ጉባኤ ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት በሚል መሪ ሀሳብ በሐረር ከተማ በተለያዩ ዝግጅቶች እየተካሄደ ይገኛል። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ በዚህ ወቅት እንዳሉት የሃይማኖት ተቋማት ባለፉት ዓመታት የሀገርን ሰላም ለማጽናት በርካታ ስራዎችን ሰርተዋል። የሃይማኖት አባቶች፣ አባገዳዎችና የአገር ሽማግሌዎች ስለ ማህበረሰብ መፈቃቀርና ስለ ሰላም ከህዝብና ከመንግስት ጋር በጋራ የሚያከናውኗቸው ተግባራት ለአንድነትና አብሮነት ትልቅ ሚና እንዳላቸው ተናግረዋል። ይህንን ተግባር በይበልጥ በማስቀጠል ለአገር አንድነት በጋራ ጥሩ ውጤት ማምጣት አለብን ብለዋል። ጉባኤው ሰላም በሀገሪቱ በዘላቂነት ጸንቶ እንዲቀጥልና ሕዝቡ የሰላም ባለቤት ሆኖ እንዲሰራ የሃይማኖት አባቶችና ምዕመናን ይበልጥ እንዲሰሩ የሚያግዝ መሆኑ ተጠቁሟል። በጉባኤው ላይ የሃይማኖት ተቋማት መሪዎች፣ የሀገር ሽማግሌዎችና ከፍተኛ የመንግስት የሥራ ኃላፊዎች እንዲሁም የተለያዩ የህብረተሰብ ክፍሎች ተወካዮች ተገኝተዋል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር የትግራይ ሰራዊት በተጠንቀቅ እንደሚቆም ጀነራል ታደሰ ወረደ ተናገሩ።
የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱን እንዲወጣም ጀነራል ታደሰ ጥሪ አቅርበዋል። ጀነራል ታደሰ በሰራዊቱ ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል ብለዋል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊት የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የትግራይ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸውም ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚደረጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራል ታደሰ ጨምረው ገልጸዋል። አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራል መንግስት በኩል አስፈላጊ ስራዎች እንዲሰሩ፣ የጦርነት ምክንያቶች ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግም እምነት አለኝ ብለዋል ጀነራሉ። በሌላ በኩል በትግራይ ያለውን ፖለቲካዊ ውጥረት በሰላማዊ መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አዎንታዊ ምላሽ ማግኘታቸውን ከጠቅላይ ሚኒስትሩ ጋር የተወያዩ የትግራይ ማህበረሰብ ዲፕሎማሲያዊ አባላት አስታውቀዋል። የውጭ ጉዳይ ሚኒስቴር በየመን ጀልባ መስጠም አደጋ ሕይወታቸውን ላጡ ኢትዮጵያውያን የተሰማውን ሐዘን ገለጸ። የውጭ ጉዳይ ሚኒስቴር በየመን በደረሰው የጀልባ መስጠም አደጋ በኢትዮጵያውያን ዜጎች ላይ በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን ገልጿል። ሚኒስቴሩ የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ መሆኑን ተናግሯል። በደረሰው የጀልባ መስጠም አደጋ ለህልፈት ለተዳረጉ ኢትዮጵያውያን ዜጎች ቤተሰቦችም መጽናናትን ተመኝቷል። መንግስት ዜጎች በተለያዩ ሀገራት በህጋዊ መንገድ ተንቀሳቅሰው መስራት እንዲችሉ ለማድረግ የተለያዩ ጥረቶችን በማከናወን በርካታ ዜጎችን የእድሉ ተጠቃሚ እያደረገ መሆኑ ተመላክቷል። ሚኒስቴሩ ዜጎች በህጋዊ መንገድ ብቻ የውጭ ሀገራት የስራ ስምሪት ተጠቃሚ እንዲሆኑና ከህገ ወጥ የሰዎች አዘዋዋሪዎች ራሳቸውን እንዲጠብቁም አሳስበዋል። የቀድሞ የግብርና ሚኒስትር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅትና በዓለም የንግድ ድርጅት ጄኔቫ የአፍሪካ ህብረት ቋሚ መልእክተኛ ሆነው ተሾሙ። ኢትዮጵያ የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ ዩሱፍ ዶክተር ግርማ አመንቴን ለዚህ ትልቅ ኃላፊነት ለመሾም ያሳለፉትን ውሳኔ በአድናቆት እንደምትመለከተው የውጭ ጉዳይ ሚኒስቴር ገልጸዋል። ውሳኔው ኢትዮጵያ በዓለም አቀፍ መድረኮች አፍሪካን በመወከል ለምትጫወተው ሚና ህብረቱ ያለውን ትልቅ ግምት የሚያመለክት ነው ሲል የውጭ ጉዳይ ሚኒስቴር ገልጸዋል። ሩሲያ ከኢትዮጵያ አየር መንገድ ቦይንግ አውሮፕላኖችን መከራየት እንደምትፈልግ ገለጸች። ከዩክሬን ጋር ባለው ጦርነት በተጣለባት ማዕቀብ ቦይንግና ኤርባስ ፕሌኖችን ለመግዛት የተቸገረችው ሩሲያ በተለይ ቦይንግ plane ን ከአብራሪና ከጠጋኝ ጋር በኢትዮጵያ አየር መንገድ ስም ተከራይታ መንገደኞችን ለማጓጓዝ እንደምትፈልግ ገልጻለች። የኢትዮጵያ አየር መንገድ ይህን ማድረጉ ምዕራባውያን ጥርስ ውስጥ ስለሚያስገባውና ገበያውን ስለሚረብሽ ቦይንግ plane ን ማከራየት ይቸገራል ሲል የደረሰን መረጃ ያመለክታል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከዚህ ቀደም እንደገለጹት አየር መንገዱ የአውሮፕላን እጥረት እንዳለበትና የአውሮፕላን አቅርቦት የእድገት ትንበያውን እንደገና እንዲያጤን ሊያስገድዱት እንደሚችሉ ገልጸው ነበር። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ እንደሚኖር ተመላከተ። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ እንደ አውሮፓውያን አቆጣጠር ከኦገስት 1 እስከ 31 2025 የሚኖረውን የአየር ጠባይ አዝማሚያ በማስመልከት መግለጫ ሰጥቷል። በነሐሴ ወር በሚጠናከሩት ዝናብ ሰጪ የሜትሮሎጂ ገጽታዎች ጋር ተያይዞ በተለይም በሰሜን ምስራቅ፣ በሰሜን፣ በመካከለኛው፣ በደቡብ ምዕራብና በምዕራብ የአገሪቱ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ተጠቁሟል።
በተጨማሪም በፀሐይ ኃይል ታግዘው ከሚፈጠሩ የደመና ክምችቶች በመነሳትም በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችል ተመላክቷል። በሌላ በኩል በአንዳንድ ቦታዎች ከሚኖረው ተደጋጋሚ የሆነ የእርጥበት መብዛት ጋር ተያይዞ በረባዳማ አካባቢዎች የውሃ በሰብል ላይ መተኛት፣ የመሬት አቀማመጡ ከፍታ ባላቸውና ተዳፋታማ በሆኑ አካባቢዎች ደግሞ የመሬት መንሸራተትና በጎርፍ መጠቃት ሊያጋጥም እንደሚችል ተገልጿል። በተያያዘ መረጃም አስደንጋጭ የተባለ ከባድ አውሎ ነፋስና በረዶ የቀላቀለ ዝናብ በኦሮሚያ ክልል ቢሾፍቱ ከተማ መከሰቱ ተሰምቷል። በዚህም በንብረት ላይ ጉዳት ማድረሱ ተገልጿል። በትናንትናው ምሽት ከምሽቱ 12 ሰዓት አካባቢ ቢሾፍቱ በታሪኳ አይታም ሰምታም በማታውቀው አውሎ ነፋስና በረዶ የቀላቀለ ዝናብ እንዳጋጠማት ተመላክቷል። በዚህ የተነሳ በተለይ ከበለጠ ፋንታ እስከ አየር ኃይሉ በርካታ ቤቶች እጅግ በጣም መጎዳታቸውንና የበርካታ ቤቶች ቆርቆሮ በንፋስ ተገንጥሎ መወሰዱን ለማወቅ ተችሏል። የመብራት ፖሎችና ዛፎች ወድቀዋል። በዚህም ምክንያት ቤቶች ላይ አደጋ የደረሰባቸው ሰዎች ከቤታቸው ውጪ ለማደር ተገዷል ይላል የደረሰን መረጃ። የአገልግሎት ወረፋን በገንዘብ ሲሸጡ የነበሩ 14 የወረዳ ባለሙያዎች በቁጥጥር ስር ዋሉ። በለሚ ኩራ ክፍለ ከተማ ወረዳ 14 የነዋሪዎች አገልግሎትና የማህደር ክፍል ባለሙያዎች ወረፋ ብዙ ነው በማለት ገንዘብ ተቀብለው አገልግሎት ሲሰጡ ተይዘው በሕግ ቁጥጥር ስር መዋላቸውን የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮሴፍ ንጉሴ እንደተናገሩት ህብረተሰቡ ከተቋሙ የሚያገኘው አገልግሎት ከሌብነትና ብልሹ አሰራር የጸዳ እንዲሆን ተቋሙ እየሰራ ነው ብለዋል። ከብልሹ አሰራር የጸዳ አገልግሎት እንዲኖር ለሚደረገው ጥረት ህብረተሰቡ አሁንም ለተቋሙ ጥቆማ መስጠት እንዳለበት ገልጸዋል። አገልግሎቱ ከሌብነት የጸዳና የተቀላጠፈ እንዲሆን እየተሰራ በመሆኑ በተቋሙ ነፃ የስልክ መስመር 7533 በመደወል ጥቆማ መስጠት እንደሚቻል አቶ ዮሴፍ ንጉሴ ጨምረው ገልጸዋል። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ልትተገበር እንደሆነ ተገለጸ። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲስ የቪዛ ፖሊሲ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያኑ አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቱ የሚገቡ ተጓዦች 15,000 ዶላር እንዲያስይዙ የሚያስገድድ ሲሆን ዓላማው በጊዜያዊ ቪዛ ገብተው ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብለዋል። ተጓዦች ቪዛ በተመታላቸው 30 ቀናት ውስጥ የሚጓዙ ከሆነ፣ በተፈቀደላቸው መግቢያና መውጫ ኤርፖርት የሚገቡና የሚወጡ ከሆነ፣ እንዲሁም ቪዛው ሳይቃጠል ሀገሪቱን ለቀው የሚወጡ ከሆነ ያስያዙት ገንዘብ እንደሚመለስላቸው ተገልጸዋል። ፖሊሲው በጊዜያዊ ቪዛ ገብተው የሚከርሙ ዜጎች በሚበዙባቸው ሀገራት ለሙከራ የሚተገበር ሲሆን እነኚህ ሀገራት የትኞቹ እንደሆኑ በይፋ አልተገለጸም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰራዊቱ መላ ጋዛን እንዲቆጣጠር ትዕዛዝ አስተላለፉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት ሰኞ ምሽት ባስተላለፉት ውሳኔ የእስራኤል ጦር መላውን የጋዛ ሰርጥ ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎች ጭምር የሚካሄድ መሆኑ ተገልጿል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።